ዶክተር ተሾመ ሽብሬና ፕሮፌሰር ዮናስ እንዳለገዳ በቅድሚያ ለጊዜያቸው አመሰግናለሁ። የዓለም የአእምሮ ጤና ግንዛቤ ማስጨበጫ ወርን ምክንያት በማድረግ ነው የምንወያየው። በተለይ በዓለም ዙሪያ የበረቱ ቀውሶች በሚታይበት፣ ችግሮቹ በጠኑባቸውና በብዙ መንገድም በተራቆቱ አካባቢዎች በግለሰቦችና በማህበረሰቦች ላይ የሚያደርሱትን ተጽዕኖ በመገምገም ብንጀምር፣ በዓለም ዙሪያ በርካታ ቀውሶች የሚታዩበት ጊዜ ላይ ነው ያለነው። ግጭቶች ተበራክተዋል። የሚሊዮኖች መፈናቀል የዘወትር ገጠመኝ የሆነበት፣ ሰዎች ሕይወት የሚጠፋባቸው፣ የኑሮ ሁኔታን ጨምሮ ለአእምሮ ጭንቀት የሚዳርጉ የበረቱ ሁኔታዎች እየከፉ በሄዱበት በእነኚህ ድሃ ሀገራት ያሉ ግለሰቦችና ማህበረሰቦች ለምን አይነት የአእምሮ ሁከቶች ይጋለጡ ይሆን? ከሩቅ ልጀምር፣ ዶክተር ተሾመ ከርሶ ልጀምርና ወደ ፕሮፌሰር ዮናስ ሄዳለሁ።
አመሰግናለሁ አሉላ። እንዳልከው አሁን በዚህ ጊዜ በዓለም ሁሉ ላይ ያለው የማህበራዊ ቀውስ እና ያ ደግሞ ሊያስከትል የሚችለው የስነ ልቦና ቀውስ እጅግ በጣም ከፍተኛ ነው። እንደምናውቀው አብዛኛው የአእምሮ ህመሞች በእነዚህ ቀውሶች የመባባስ ወይም ደግሞ እነዚህ ነገሮች አጋላጭ ከምንላቸው ነገሮች ውስጥ ናቸው። አዳዲሶች ደግሞ አሁን አንተ እንደጠቀስካቸው ያሉ ነገሮች በሚመጡበት ጊዜ ያለውን ችግር ድርብ ድርብርብ እንደሚያደርጉ ምንም ጥርጥር የለም። እንግዲህ ጥናቶች ተሰርተው በኋላ የእነዚህ ሁሉ ነገሮች ውጤት ምንድን ነው፣ ምን ላይ ደረሰ የሚል ባንደርስም ግን የታወቁ ብዙ ነገሮች አሉ። ለምሳሌ ኮቪድ ከመምጣቱ በፊት ያልነበሩ ኮቪድ ከመጣ በኋላ አሁን የምናያቸው ብዙ አይነት ነገሮች አሉ። ኮቪድ እንደ ወረርሽኝ ሆኖ መጥቶ ብዙ ሰው መጎዳቱ፣ መታመሙ፣ ህይወት መጥፋት ብቻ ሳይሆን ከኮቪድ በኋላ እሱን ተያይዞ የመጡ ብዙ የጤና እክሎች ድካም ሊሆን ይችላል፣ የእንቅልፍ ችግር ሊሆን ይችላል፣ የመተንፈሻ አካላት ችግር፣ የመርሳት የማስታወስ ችግር፣ የጭንቀት፣ የድባቴ ብዙ አይነት ነገሮች ከዚህ በፊት ያልታወቁ አሁን ከረዥም የኮቪድ ህመም በኋላ ይህንን እንደ ምሳሌ ብንወስድ ዛሬ እየተከሰቱ ያሉት ወይም በቅርብ ዓመታት የተከሰቱ ብዙ ነገሮች በአእምሮ ላይ የሚያደርሱት ጫና ከፍተኛ መሆኑን የሚያስረዳ ነገር ይመስለኛል። እና በጣም ድርብ እና ድርብርብ የሆነ ችግር በሰዎች አእምሮ እና በማህበረሰብ ላይ ያመጣል።
አመሰግናለሁ። ፕሮፌሰር ዮናስ ወደ እርስዎ ሲሻገር በዚህ በዩናይትድ ስቴትስ በወጣቶች ላይ የበረከተ የመጣ የአእምሮ ጤና ሁከት ራስን የማጥፋት ሙከራና ራስን የማጥፋት ድረስ የሚታየው በከፍተኛ ደረጃ መጨመሩ ተመልክቷል። ቀደም ብዬ ካነሷቸው ተደራራቢ ችግሮች ጋር እርስዎ ያሉበትን ዩናይትድ ስቴትስም በዓለም ደረጃም ይልቁንም ደግሞ እንደ ኢትዮጵያ ባሉ ሀገሮች ካሉ ችግሮችም ጋር ቢያዛምዱልን።
እሺ፣ አመሰግናለሁ። I think ዶክተር ተሾመ እንዳለው ይሄ በየቦታው ያሉ ግጭቶች፣ አሰቃቂ ግጭቶች በተለይ ለአእምሮ ህመም ተጋላጭ ያደርጉናል። ሌላው አሁን የተለየ የሚያደርገው በአሁኑ ዘመን በቪዲዮ የተደገፈ አሰቃቂ ነገሮች በአጭር ጊዜ ውስጥ ለብዙ የዓለም ክፍል መሰራጨት የሚችልበት ዘመን ላይ ነን። ለምሳሌ ያክል አሁን ከዚህ በፊት ቻይና ውስጥ Great Leap Forward በሚባለው ዘመን 20 ሚሊዮን ህዝብ ሞተ ይባላል። ግን ያን ጊዜ እንደዚህ እንዳሁኑ social media የለም። ሰው ተርቦ እና ተሰቃይቶ ሲሞት የሚያሳይ ነገር የለም። አሁን ግን አንድ ቦታ አንድ ችግር ካለ፣ ውጊያም ካለ፣ ሰው በጥይት ተመትቶ ተንፈራፍሮ ሲሞት ሁሉ ቪዲዮ መሰራጨት የሚችልበት ጊዜ አለ እና ይሄ ለአእምሮ ህመም ተጋላጭነቱን በፈረንጆቹ traumatic stress የሚባለውን ለዛ ሊያጋልጥ ይችላል እና ከፍተኛ ችግሮች አሉ በየቦታው። የአሁኑን ዘመን የእኛን ዘመን የሚለየው በአጭር ጊዜ ውስጥ በቀላሉ በድምፅ፣ በቪዲዮ የተቀነባበረ መረጃ ከተምታታ መረጃ ጭምር ተቀላቅሎ ይተላለፋል በቀላሉ። እና ይሄ በተለይ ወጣቶች ይህንን information በቀላሉ መዝኖና አንጥሮ መውሰድ ለሚያስቸግራቸው የተለያየ እድሜ ክልል ስላሉ ሰዎች ይሄ ከፍተኛ ተጽዕኖ ሊያመጣ ይችላሉ ብዬ እገምታለሁ። እና ሁለቱንም አንደኛው adverse event የምንለው ከባድ ፈተና ችግሮች፣ ሰው ሲገደል ሲቃጠል ከፍተኛ የሆነ ሰቆቃ እንደዚህ በአጭር ጊዜ ውስጥ መተላለፋቸው ብዙ ሰው የሚያይበት ዘመን ላይ መሆናችን I think ይሄ የበለጠ ችግሩን አወሳስቦታል ብዬ እገምታለሁ።
መልካም። ፕሮፌሰር ዮናስ ከእርሶ ልጀምርና አሁን ደግሞ ወደ ዶክተር ተሾመ አልፋለሁ። ላለፉት በርካታ ዓመታት ያደረጋችኋቸው ጥናቶችና ምርምሮች ይበልጥ የሚያተኩሩባቸውን ሁኔታዎች የሚመለከቱ ጭብጦች ብንመረምር፣ በእርሶ በኩል ፕሮፌሰር ዮናስ ብዙ ጥናቶች እንዳደረጋችሁ ተረድቻለሁ። ሰፋ ያለውን አንዱን የወሰድኩ ነው። ይበልጡንም አልዛይመር ከተሰኘው የአእምሮ ጤና ሁከት ጋር የተያያዙ የማስታወስ ችሎታንና የአእምሮን የማሰላሰል ብቃት የሚያውከውን የህመም አይነት የሚመለከቱ መጠነ ሰፊ ጥናቶች አካሂደዋል። በዓለም ዙሪያ አሁን ያለውን ቀደም ብለን ያነሳነውን የአእምሮ ጤና ሁከት፣ የአእምሮ ጤና ግንዛቤና የሕክምና ሁኔታ በተለይ እነኚህ ቁልፍ ቁልፍ ጥናት የምታደርጉባቸው የምርምር ዘርፎች አንጻርስ እንዴት ያዛምዱታል? ፕሮፌሰር ዮናስ።
እንግዲህ እኛ በምንሰራው ጥናት ብዙዎቹ ችግሮች ከእድሜ ጋር ተያይዞ ነው የሚመጣ እና እንደምታውቀው አሜሪካም ካናዳም ኢትዮጵያም አማካይ እድሜ ሰው ልጅ በአማካይ የሚኖረው እድሜ በየጊዜው እየጨመረ ይሄዳል። እድሜ እየጨመረ ሲመጣ ደግሞ ሁሉም የሰውነት አካል ውስጥ መገጣጠሚያ ላይ፣ በአጥንት ላይ፣ ልብ ላይ፣ በአንጎል ላይ ለውጦች አሉ እድሜን ተከትሎ። እና ይሄን እድሜን ተከትሎ የሚመጣው ለውጥ በተለይ አንጎል ውስጥ አንዳንዶች ላይ በጣም ተባብሶ ሊታይ ይችላል። እና ይሄንን እንዲባባስ የሚያደርገው ደግሞ በተለይ አንዳንድ ፕሮቲን ነርቭ ሴሎችን ሊጎዱ የሚችሉ ነገሮች አንጎል ውስጥ ይጠራቀማሉ እና ያ ለመጃጀት በሽታ በተለይ እንደ አልዛይመር ላለው ያጋልጠናል ማለት ነው። እና ይሄ በመጠኑም ቢሆን አንዳንድ ነገር መርሳት፣ ለምሳሌ አንድ ሰው መኪና ቁልፉን የት ጋር እንዳስቀመጠ ቢረሳ እሱ ብዙ ክብደት አንሰጠውም። ያ ልበቢስነት አይነት ነው የሚሆነው። ነገር ግን አንድ ሰው ከዋሽንግተን ዲሲ ኢትዮጵያ የሚሄድ አውሮፕላን በረራ ከነገ ወዲያ ኖሮት ያንን ቢረሳ ያንን ነው እንግዲህ እንደ ትክክለኛ የመርሳት በሽታ የምናየው እና እሱንም ለይተን ማወቅ ያስፈልጋል። እና ይሄ እንግዲህ በአሁኑ ዘመን ጥናቱ እየጨመረ እያወቅን በመጣን ቁጥር አንድ ሰው በ75 ዓመቱ ላይ የመጃጀት በሽታ፣ የመርሳት በሽታ ከልክ ያለፈ አልዛይመር የሚባለው በሽታ ቢይዘው አሁን የሚታየው ይሄ ፕሮቲን መጣ የጀመረው ምናልባት ከ20 እስከ 25 ዓመት በፊት ባለው ነው። ስለዚህ አንዱ እኛ የምናጠናው ምናልባት አንድ ሰው በ60 ዓመት ወይም ከ70 ዓመት ጀምሮ ሁለቱን አጥንተናል። በየቀኑ እንዲሁ ትንሽ መንቀሳቀስ ቢጀምር ይሄንን የመጃጀት በሽታውን ወይም ከመጠን በላይ የመርሳት በሽታውን ማስቀረት ይቻላል ወይ የሚለውን ነው አንዱ የምናጠናው። ሌላው ደግሞ ግለሰቡ የሚበላበትን ጊዜ ለምሳሌ በቀን 3 ጊዜ፣ በቀን 4 ጊዜ፣ በቀን 2 ጊዜ በምግቦች መሀል ያለው ይሄ ኢንሱሊን የሚባለው ሆርሞን እሱ ከመርሳት በሽታ ጋር ያለውን ግንኙነትም እያጠናን ነው። ሌላው ደግሞ በጣም negative emotion ከመጠን ያለፈ የድብርት ወይም ድባቴ በሽታ ወይም ሌሎች ነገሮች እነዚህ የነርቭ ሴሎች የበለጠ እንዲከረክሱ ሊያደርግ ይችላል የሚለውንም እነዚህን ነገሮች እያጠናን ነው። ስለዚህ በአንድ በኩል ችግሮቹን መቀነስ መከላከል የሚያስችሉ ነገሮችን ለመረዳት ለማወቅ እንሞክራለን። በሌላ በኩል ደግሞ ችግሩን እያባባሰ ሊሄድ የሚችሉ በተለይ በመጠኑ መቼም መደበር ያለ ነው ከቀን ተቀን ግን ከልክ ያለፈ እንደው ከአልጋ መነሳት እስከሚከለክል፣ ምንም መስራት የሚከለክል፣ መንቀሳቀስ የሚከለክል፣ የቤተሰብ ኃላፊነት ለመወጣት የሚከለክል አይነት ሲሆን እንደ ችግር እናያለን። ሁለቱንም ነው የምናጠናው እና አንድ አልዛይመር በሽታ አሁን ብዙ ራሱ ምልክት ሳያሳይም የምናውቅበት ቴክኖሎጂ ላይ ደርሰናል። አሁን እኔ በምሰራበት ቦታ አንዳንድ ሰዎች ለጥናት አንደኛ በ amyloid imaging በሚለው፣ ሁለተኛ ደግሞ ራሱ ከጀርባ ላይ ወስደን አንጎል ውስጥ የሚመጣውን ፈሳሽ ወስደን እዛ ውስጥ ያለውን ፕሮቲን በማጥናት ምንም ምልክት የሌላቸው ሰዎች 60፣ 70፣ 80 ዓመት የሆኑ ውስጥ አንጎላቸው ውስጥ የአልዛይመር ፕሮቲን እንዳለ ማወቅ እንችላለን። አሁን ያንን እናዛለን በየቀኑ። የዛሬ 3-4 ዓመት ይሄ አሁን አልነበረም። ይሄ አዲስ ቴክኖሎጂ ነው እና ያ ምንድነው ጥቅሙ? ይሄ ወደፊት አንዳንድ መድኃኒቶችም በተለይ አንድ ዓመት በፊት ስራ ላይ የዋለ መድኃኒት አለ። እሱ ፕሮቲኑን ራሱ target የሚያደርግ ነው እና ስለዚህ I think ትንሽ ተስፋ አለ እውነት ለመናገር ምናልባት እነዚህን ፕሮቲኑን አንጎል ውስጥ የሚጠራቀመውን ነገር በማከም ለመከላከል ወይም ብዙ እንዳይባባስ ለማድረግ የሚያስችል ወደዛ አቅጣጫ እየሄደን ነው እና ትንሽ ከዛሬ ዓመት ጋር ሲነጻጸር ዘንድሮ የተሻለ ተስፋ።
የፕሮግራማችን ተከታታዮች ውይይቱ አልተቋጨም። በእንግሊዝኛው አጠራር ስኪዞፍሬኒያ የተባለውንና የሰዎችን የማሰላሰልና የማገናዘብ ችሎታ እንዲሁም ስሜትና የጠባይ መታወክ የሚያስከትለውን፣ በአጠቃላይ ህመምተኛው በዙሪያው ካሉ እውነታዎች ጋር የሚቆራረጥበትን የአእምሮ ጤና ሁከት የሚከስተውን በተመለከተ ዶክተር ተሾመ ሰፊ ጥናት ያደረጉበትን የህመም ሁኔታና የአእምሮ ጤና ግንዛቤን ጨምሮ ቀሪውን በተከታዩ ፕሮግራማችን ይዘን እንመለሳለን። ለአእምሮ ጤና ግንዛቤ የተሰጠው የአውሮፓውያኑ ወርሃ ግንቦት ተከታታይ ቅንብሮችም ይቀጥላሉ። ለአሁኑ እንግዶችን ፕሮፌሰር ዮናስ እንዳለገዳንና ዶክተር ተሾመ ሽብሬን ለጊዜያቸው አመሰግናለሁ። እግዜር ይስጥልኝ።